እኔ የገረመኝ የሩቲ እናት የመለሱልን መልስ ነው የገረመን። ምክንያቱም ስርዓትህን ያዝ፣ ስርዓቱን ያዝ፣ አለበለዛ ዋጋውን ይሰጠዋል ከማለታቸው በፊት መጀመሪያ የኔ ልጅ ስርዓቷን ይዛለች ወይ፣ ስርዓቷን ይዛ ነው ወይ ስትሰራ የነበረው? ምን እያደረገች ነው? ክብሯንስ ጠብቃ ነው ወይ? የቤተሰቧን ክብር የሀገሯን ክብር ያንያንን ጠብቃ ነው ወይ የምትሰራው ብለው ቢሉ ጥሩ ነበር። እንግዲህ ስርዓቱን ካልያዘ ዋጋውን ይሰጣል። ዋጋውን ሲሰጥ ደግሞ የዋጋውን ነገር ያውቀዋል ብለው በጣም በምሬት ተናግረዋል ማለት ነው የሩቲ የአብርሽ ቤተሰቦች ሲጀመርም መጀመሪያም ለጥቅም ነው የቀረቧት፣ አሁንም ለጥቅም እንጂ ሌላ ነገር አይደለም ብለው እውነቱን ስለነ አብርሽ ቤተሰብና ስለነ ጋሼ ተናግረዋል ማለት ነው። በጣም ተናደዋል። እኔ ግን በመረጋጋት ቢሆን ብዬ አስባለሁ። እንዳይመስላችሁ ሁሉም ሰው ደስተኛ እንዳይመስላችሁና እሷ እንደምታስቧት እንዳላደለች ብለው ተናግረዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ በጣም ደህና ነኝ። ሰላማችሁ ብዝት ብዝዝት ይበልልኝ የኔ ወዶች፣ የኔ መልካሞች፣ ውይ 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 የኔ አዛኞች ማለት ነው። በጣም ስደት እህቶቼ፣ በተለይ እኔን የምትከታተሉ በሞላ በጣም ነው የማመሰግነው። እንግዲህ ዛሬ ስለ ሰሞኑ ቪዲዮ ተደውሎ ተጠይቋቸው ነበረ። ስልክ አያነሱም። በቴሌግራም እንግዲህ መልስ ሰተን record አድርገንላቸው ነበር። ነገር ግን የመለሱት ምላሽና ሩታ ያለችበት ሁኔታ በጣም ምንም ነገር አይገናኝም ማለት ነው። እና እንግዲህ በአብርሽና በፍቅርዬ የተነሳ እንግዲህ በጣም ቁጣቸውን ቤተሰቡ በሞላ ቁጣቸውን አንስተዋል ማለት ነው። በተለይ በተለይ እናት ያው ከነ ምናምናችሁ ነው የምትሸከማችሁና ከነ ጥፋታችሁ ከነ ሁለ ነገራችሁ ስለሆነ እሳቸውም እንግዲህ በጣም አምርረው ተናግረዋል ማለት ነው። አባያልቅ ኖሮ ካላለቀ እስከ ዛሬ ለምን አልቀጠልክም? እስከ ዛሬ ለምን አላቆምከውም? መጀመሪያውንስ ለምን ቀጠልክ? መጀመሪያ ከመጀመሪያ ፍቅረኛ ጋር ፍቅር ካለብህ፣ ከፍቅርዬ ጋር ፍቅር ካለብህ እዛው አልነበረችው፣ አሁን ለምን ለመቀጠል አሰብክ? ብለው አንደኛ ጥያቄያቸውን አቅርበዋል። ሁለተኛ ደግሞ እንደዛ እኛ አይሆንም ነይ ተመለሽ ስንላት እያለቀስክ እያለቀስክ እሪ እያልክ አልነበር እንዴ? ይሄ ሁላ የተዘጋጀ ድራማ ነው ወይ ወይስ እኛም ቤተሰቡም አለበት ብለዋል። እንግዲህ የአብርሽንም ቤተሰቦች ተናግረዋል። ስለ አብርሽም ቤተሰቦች ተናግረዋል። እሱም ብቻ እንዳይሆን የሚያምኑትና ሩታን እንደገፏት ተናግረዋል ማለት ነው። መጀመሪያ ፍቅር ካለብህና ፍቅሩን ያልጨረስክ ከሆነ ለምን ወደ ሩታ መጀመሪያ መጣህ? ያ ሁላ ነገር ለምን ተፈጠረ? ፍቅርህን መመለስ ከቻልክ መጀመሪያ መመለስ ትችል ነበረ። ብዙ advantage ነበር። አሁን እንዴት፣ ለምን፣ ምን ተፈጠረ፣ ምን ተገኘ? ይሄ በጣም ብለዋል ማለት ነው። ሌላው ነገር በዚህ ከቀጠላችሁ ምን እንደሚፈጠር እንግዲህ ተናግረዋላ። ያንንም በዝርዝር እነግራችኋለሁ ማለት ነው። በነገራችን ላይ ቤተሰቡ በሞላ እንዲሁም ቡታጅራ በሞላ ማለት ነው በቅርቡ ማለት ነው በቅርቡ ሰላማዊ ሰልፍ ይወጣሉ። አይ ፍቅርዬ፣ አይ ፍቅርዬ፣ አንጫጫሻችሁ አንጫጫሻችሁ እኮ እንደው ኧረ ኧረ የሰሞኑማ ማንጫጫት ማንጫጫት አይደለም። እና እንግዲህ ቡታጅራ በሞላ ወጥተዋል። ሰላማዊ ሰልፍ እያደረጉ ነው ማለት ነው። እሱ ምንድን ነው? ፍትህ ለሩታ፣ ፍትህ በቃ አብርሽን በቃ የሆነ መላ በሉት፣ የሆነ መፍትሄ አምጡ እየተባለ ነው እንግዲህ ስለ አብርሽ ሰላማዊ ሰልፍ የወጡት። በጣም አብዛኛው እንግዲህ የሩታ ወዳጆች የአብርሽም አድናቂዎች አንተም ባለጌ ነህ የሚሉ አሉ። እንደገና ደግሞ አብርሽ ምንም አይነት ጥፋት የለበትም፣ ደጋግሞ ለምኗታል። ደጋግሞ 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 ነው እዛ ጋ የእሷ እግሯ ስር የወደቀው። ነገር ግን እምቢ ብላለች። ስለዚህ ይቺ ልጅ ደግሞ ከጎኑ ናት፣ በእያንዳንዱ ነገር ከጎኑ ናት። ምንድን ነው ጥፋቷ ያሉም አሉ ማለት ነው። ሌላው ነገር ደግሞ ባለጌ ናት፣ ባለጌ ሰው ትዳር ላይ የምትገባ ባለጌ ናት፣ በጣም ዘላን ናት ምናምን ሁላ ብለው የኮመቱ አሉ። ሌሎቻቸው ደግሞ ምንም ብልግና የለባትም። ሲጀመር የመጀመሪያ ፍቅሯ ነው። ሲቀጥል ደግሞ እሷ ብልግናዋ ምኗ ላይ ነው? እንደውም መካከል የገባችው ፍቅራቸው ሳይቋጭ እንዴት ተቋጭ? እንዴት አለቀ? ወደ የትስ ሂዶ ነው? ወደ ሰሜን ነው? ወደ ምስራቅ ነው?
ወደ ምዕራብ ነው ወደ ሰሜን ነው የሚለውን ነገር ሳታይ ዘለል ብላ የገባችው እሷ ናት። ሲቀጥል ደግሞ ሩታ የሚዲያው መሪ ናት የምትሉት ብላለች አንዲቷ። ሩታ የሚዲያው መሪ ናት። የሚዲያው መሪ የሆነችበት ምክንያት ደግሞ በባህላችን በሀገራችን ያልተለመደ ነገር ስላመጣች፣ ያልተለመደ ነገር አምጥታ ስለሆነ በዛ ነገር ደግሞ በቃ ህዝቡ ተንጫጫ። እሱ ምንድነው ተንበርክካ አፈቅርሃለሁ፣ ወድሃለሁኝ፣ አብረኸኝ እንድትሆን እፈልጋለሁ፣ በጣም ካንተ ፍቅር ይዞኛል፣ እንደውም ሁል ጊዜ በምትለቃቸው ፍቅር እናንተ ቪዲዮ ስትለቅ እከታተልሃለሁ ብላለች። ይሄን ነው ያልዋሸሁም፣ እሷ ናት ያለችው። ሲቀጥል ፍቅርና አብርሽ በፍቅር እያሉ እሷ ትከታተለዋለች ማለት ነው። መጀመሪያ ጊዜ ለማድነቅ ነበረ፣ ነገር ግን ፍቅር እንደሚይዘኝ አላወቅኩም ነበረ። ከዚያ በኋላ ፍቅር ጠብ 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 አረገኝና ከዛ የልቤ ምት ድው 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 አለና አሁን ተረታሁኝ፣ በቃ ተረታሁ ተረታሁ። እኔ ለራሱ ተመሰጥኩኝ። ገረመኝ ገረመኝ ኧረ እኔስ ገረመኝ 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 የዘንድሮ ፍቅር ገረመኝ ገረመኝ እንደ ፌስታል ሆነ። እናም ገረመኝ የሚለውን ገረመኝ ገረመኝ ኧረ እኔስ ገረመኝ የዘንድሮ ፍቅር ትጣፍጫለሽ ትጣፍጫለሽ ትመርኛለሽ አለቀ ይባላል። ግጥሙ ለራሱ አልሄድም እና እንደዛ ስለሆነ ነው። በነገራችን ላይ ውዶችዬ የሁሉም አሁን ላይ እኛ የምንሰዳደብበት ጊዜ የለንም። እነሱ ስራቸውን እየሰሩ ነው። በአንድ ተባብረው የአገር ልጅ የወገን ልጅ የአገር ልጅ የወገብ ቅማል ነው ሲባል እሰማ ነበር። የአገር ልጅ ለካ መከታ ነው። በትንሹም በትልቁም ያው አብረው ተባብረው ቡታጅራዎች እየሰሩ ነው በነገራችን ላይ ማለት ነው። እና እዚህ ጋ እኛ መጣላት መጋጨት ሳይሆን እኔ እንደ normal አስተያየት ስሰጥ ከፍቅር ጋር እያለ አልፈመሰም ምንም እይታ የለውም ነበር ብላችኋል አይደለ? ቆይ ወደ ሩታና ትመጣላችኋለሁ። አልፈመሰም ላላችሁት ማለት ነው ይታይለታል። እንዳቅሙ የሰው ልጅ እንዳቅሙ ይታይለት ነበር። 50,000 subscribe አስገብቷል። ይታያል። በጣም ተወዳጅ ነበር የፍቅርዬ በጣም በዛ ላይ ልጅነትም ስላለ ይተዛዘላሉ። በቃ በ በቃ በምንም አይነት ይሄ ለባብሶ ዘንጦ እንዳሁኑ ምናምን ነገር አይደለም። መኪና ይዞ እየሾፈረ ምናምን ምናምን ነገር አይደለም። ገባችሁ? በፊት normal ሆነው ነው ሲሰሩ የነበሩት። ሩታ ደግሞ ሚዲያው የተንጫጫው ምንድን ነው? አንደኛ ባለጌ ብለው እሷን ስለሚሰርቧት ነው። ባለጌ ናት፣ ካለ ባህላችን ካለ ባህላችን ባህል የሌለ ባህል አምጥታ ወንድ ልጅ የጠየቀች ብለው ይሄ አንጫይቶታል። ለየት ያለ ነገር ይዛ ስለመጣኝ ነው። ከዛ ደግሞ የቡታጅራ ልጅ ሆና የሸገር ልጅ ናት እየተባለ ወንድሜ ከለከለኝ፣ እቤት ተቆልፎብኛል ምናምን እንደዚህ የራሷን ትልቅ የሀብታም ልጅ አድርጋ ስላ ከዚያ በኋላ የተቆለፈባት አድርጋ ቡታጅራ ቤተሰቦቿ እየኖረ እንዴት ቤተሰቦቿ ለራሱ እንዳስቻላቸው። አሁን እንግዲህ እናቷ እንግዲህ ትናንት መልስ እንደሰጡ ከሆነ እኔ ብትሰራም ድራማን ብትሰራ በዚህ ልክ ይሆናል ብዬ አልገመትኩም። ነገር ግን ራሷ ይህንን ፍቅሯን አሳልፋ ከሆነ የሰጠችው ይህንን ለስራ ከሆነም ቢሆን እንደዚህ ካደረገች እሷ ናት ጥፋተኛዋ። ነገር ግን ስርዓትህን ያዝ፣ ስርዓትህን ያዝ ብለዋል አብርሽም ማለት ነው። ስርዓትህን ያዝ፣ የማይሆን ቢሆን መጀመሪያውኑ ለልጄ መናገር ነበረብህ። አልፈልግሽም፣ አሁንም የመጀመሪያ ፍቅሬ ውስጥ አልወጣልኝም ብለህ ማለት ነበረብህ መጀመሪያ ላይ። አለበለዚያ አሁን ግን ወደ ኋላና ወደፊት መራመድ አትችልም። ስለዚህ ስርዓትህን ይዘህ ስርዓት ያዝ ተብሏል አብርሽ። ለነገሩ ስርዓት ያዝ ብለዋልና እኔም አዬ እኔ ግን አንድ ነገር ልናገር ፈለግኩና ለነገሩ ምን ትርጉም አለው ማለት ትርጉም የለውም። የሆነ ምን አለ መሰላችሁ ውሃ ቢጨበጥ አይዝም አይደለ? አንዳንድ ጊዜ ስታፈሱት ወሬያችሁ፣ ቁም ነገራችሁ ሁላ የማይሆን ቦታ ላይ ይወርቃል። ስለዚህ ባትናገሩ ይሻላል። ምንድነው የሩታ እናት ስርዓትህን ያዝ ብለው ከመናገራቸው በፊት እንግዲህ እኛ እንደዛ ብለን መመለስ አልቻልንም። ስርዓትን ያዝ ብለው ከመናገራቸው በፊት መጀመሪያ ልጄ ስርዓትን አስይዣለሁ ወይ፣ ይቅርታ የኔ ልጅ ከገንዘብ ይልቅ ክብርሽ ይበልጣል፣ ክብርሽን ጠብቄ ብያለሁ ወይ ብለው መጠበቅ ነበረባቸው። ምን ችግር አለው ሽማግሌ፣ ምን ችግር አለው ሴት ልጅ ብትጠይቅ?
ሴት ልጅ ብትጠይቅ ምን ችግር አለው? እና መጀመሪያ የጠየቅኩት እኔ ነኝ እያለ በየሚዲያው ልታወራ ነው። ችግሩ ችግር ነበር፣ የሚፈታው ጠፋ እንጂ አለቻት። እና ውዶችዬ ፍቅር እያንጫጫቻቸው እንግዲህ ምንም ማድረግ አይቻልም። ጎበዝ ይስሩ፣ ስራ ነው። መልካም የስራ ዘመን ይሆንላቸው። አብርሽ ይቀጥል፣ ጀግናው ቀብራራው እና ቀጥልበት፣ በዚሁ ሂድ።